ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንግዲህ ዛሬ በአንድ ሀሳብ ተከስቻለሁኝ። ዛሬ መጣሁትኝ እንግዲህ ያው ይሄን account ስከፍት የራሴን ስሜት ማንጸባርቅበት account ኤ ነው። በተለይ በተለይ ሀገሬ ውስጥ የሚደረጉ ነገሮችን ሳይ በጣም ሲያመኝ፣ ቤተክርስቲያን ላይ የሚደረጉ ነገሮችን ሳይ በጣም ሲያመኝ፣ ህዝቤ ስቃዩን ስሰማ ሳይ በጣም ሲያመኝ ወጥቼ የምተነፍስበት account ኤ ነው። ዛሬ ደግሞ በእኔ በግል ጉዳይ አንድ ነገር ገጠመኝና ይህንን ነገር ለምን discuss አናደርግበትም ብዬ መጣሁኝ። እንግዲህ ሰው ነኝና አንዳንዴ ስሜታዊ ስንሆን ሆነን ስንናገር ሳናስበው አላስፈላጊ የሆኑ ቃላቶችን እንናገራለን እና እንደዛ ካደረግኩኝ አስቀድሜ ይቅርታ እጠይቃለሁኝ። ከዛ በመቀጠል ደግሞ አሁን የመጣሁትኝ ማንንም judge ላረግ ወይንም bad good ልል ሳልሆን የመጣሁትኝ ያው እዚህ account ኤ ላይ አይታችሁኝ ስለሆነ ያንን comment የሰጣችሁኝ በዙሪያው ላይ እንድንወያይበት ስለፈለግኩኝ ነው የመጣሁትኝ። እና በቃ ምን ገጠመሽ አትሉኝም? የአበሻ ባህሪ ከበደኝ፣ እኔ ከበደኝ። እምወደው ጊዮርጊስዬን አልቻልኩም። በቃ ክብድ ነው ያለኝ ማርያምን። ሀበሻ ባህሪው በጣም ከባድ ነው። እንደ መልአክ ሆነው ይመጡና እንደ ሰይጣን ሆነው ይመለሳሉ። በጣም ከባድ ነው። እና ምን ገጠመኝ? እንደ መልአክ ሆነው መጡ። መጀመሪያ they proud of you። መጀመሪያ ወይኔ ከሊትዬ ደህና ነሽ? እንዴት ነሽ? እንደምን ነሽ? እግዚአብሔር ይመስገን ደህና ምናምን ነገር። ወይኔ አንቺ ግን ታድለሽ በጣም ጎበዝ እኮ ነሽ፣ ጠንካራ፣ በስመ አብ ይሄን ሁሉ ልጅ ይዘሽ church አትቀሪ፣ ጠዋት አትይ ማታ አትይ፣ ወይኔ ታድለሽ። ደግሞ በዛ ላይ ትዘፍኛለሽ፣ ትጨፍሪያለሽ፣ ከዛ church ትመጫለሽ ይባላል። Who are you አንቺ እኔን judge or እናንተ እኔን judge የምታደርጉኝ? By the way እግዚአብሔር ይመጣል ብላችሁ የምትጠብቁ ሰዎች እግዚአብሔር አይመጣም፣ ትቶታል። በእውነት ትቶታል። እናንተ ስራውን እየሰራችሁለት ስለሆነ እሱ ምን ሊሰራ ይመጣል? እግዚአብሔር እኮ የሚመጣ መጨረሻ ቀን ጀጅ ሊያደርገን ነው። የስራችንን ፍርድ ሊሰጠን ነው የሚመጣው። እናንተ ግን አሁን እየሰራችሁለት ስለሆነ እንዴት ብሎ ይመጣል? ስራውን እስካላቆማችሁ ድረስ፣ የእሱን ስራ መስራት እስካላቆማችሁ ድረስ እግዚአብሔር አይመጣም። በዚህ እንተማመን እና እኔም እህታችሁ ሰው አላስቀይምም እና ያው አሁን ግን እዚህ ላይ ስለምታይ መልስ ታገኛለች። የዛኔ ግን ማስቀየም ስላልፈለግኩኝ ቤተክርስቲያን ውስጥም ስለሆነ የረገጥነው መሬት ሲሰቅጥ ይከብደኛል በጣም መጥፎ ነገር ለመናገር። እና ወይኔ ያልኳትኝ ታዲያች ቤተክርስቲያን እኮ የተመሰረተችው ለእንደናንተ አይነቱ ለጻድቃን ሳይሆን ለእኛ ለኃጢአኖቹ ነው። እና እንደው እስቲ ቢምረን ብለን ነው ምንመላለሰው አልኳትና እኔም እንደ መልአክ ሆኜ ተለየኋት ማለት ነው። ስለዚህ አሁን እኔም አለሁበት እኮ፣ ሁላችንም ነን። ማንም ጃጅ አይደረግም እኔንም ጭምር ማለት ነው። እና of course እዘፍናለሁ፣ እጨፍራለሁ። ይሄ ለቲክቶክ ብዬ የጀመርኩትኝ ወይንም ትናንትና የጀመርኩት አይደለም። አዲስ አበባ ሆኜ ሙያዬን የነበረው በቃ ሌላ ሙያ አላቅም። ስራዬ የነበረው እሱ ስለሆነ ሌላ ምንም አውቀው ነገር ስለሌለ የምችለውን ነው መስራት የምችለው። I know ማንንም recommend አላደርግም፣ ዘፋኝ ወይ ተወዛዋዥ ወይ ጨፋሪ ምናምን እንዲሆን ማለት ነው። I know አንብቤያለሁ መጽሐፍ ቅዱስ ላይ መዝፈን ኃጢአት ነው፣ መዝፈን ኃጢአት ነው። ግን እግዚአብሔር በፈቀደው ቀን ሁሉም ነገር ይቆማል። So እኔ የሚታይ ኃጢአት ሰራሁኝ። ሁላችንም የየራሳችን ኃጢአት አለብን። ስለዚህ እናንተ ጀጅ የምታደርጉ ሰዎችም እስቲ ራሳችሁን ተመልከቱ። ስንት የማይታይ ኃጢአት ነው የምትሰሩት? ኃጢአት ማለት እኮ የሚታይ ኃጢአት የሚሰራ ብቻ አይደለም። መዋሸት፣ ማመንዘር፣ መስረቅ፣ ማማት፣ ለሰው ክፉ ማሰብ፣ ለሰው ክፉ መመኘት፣ ስለ ሰው ማውራት፣ ማታ ጭፈራ ቤት አድሮ ተጠጥቶ ከአንድም ከሁለት ከሶስት ወንድ ጋር የሆነ ነገር ተደርጎ በቃ ከዛ በኋላ ጠዋት ገላ ታጥቦ ነጭ በነጭ ለብሶ ቤተክርስቲያን መምጣት አይደለም የጽድቅ መንገድ። በመጀመሪያ ደረጃ ደግሞ እሱ እሱ ይቅርና እኔንስ ማየቱ የሚጨፍሩትን ማየት የጽድቅ መንገድ ነው? እሺ የሚጨፍሩትንና የሚዘፍኑትን ጀጅ አድርጉ። ማየቱስ ማን ነው የጽድቅ መንገድ ያለው?
ዛሬ እኮ አባቶች የሚያስተምሩት ትምህርት ከ5,000 ከ6,000 በላይ follower የላቸውም። ዛሬ ግን ጡቷን ቂጧን ምናምን ጥላ የምትጨፍር ሴት ከግማሽ ሚሊዮን በላይ follower አላት። ይሄን አይደል እንዴ follow የምታደርጉት እናንተስ? So ይሄንንስ ማን ነው የጽድቅ መንገድ ብሎ የፈቀደላችሁ? Please don't judge። እኔ በእውነት ምን እንደናፈቀኝ ታውቃላችሁ? በቃ ቤተ ክርስቲያን በንጽህና የተመላለስኩባቸውን ጊዜያቶች አብዝቼ ነው የምናፍቃቸው። በእውነት በቃ እኔ ኃጢአተኛ ነኝ ብዬ ራሴ ስቅቅ ብሎኝ በቃ ቤተ ክርስቲያን ገብቼ አስቀድሼ ልጆቼን አቁርቤ ምናምን ስወጣ እግዚአብሔር አምላክ ሳይገባኝ እኮ በፍቅሩ ደጁ አቁሞኝ እንደዚህ አድርጎልኝ እመለሳለሁ። ገንዘብ አዋጡ ሲባል ገንዘብ ሳዋጣ አቤት ደስታዬ! በቃ ለሆነ በቃ ለቤተ ክርስቲያኑ የሆነ part ላይ እንደሚውል ስለሆነ የሚሰማኝ በቃ የኔም እጅ እኮ አለበት ምናምን ብዬ እደሰታለሁኝ ምናምን። እና ያ በንጽህና የተመላለስኩባቸው ጊዜያቶች አሁን የሉም። እጸዳለሁ ብዬ ገብቼ ካለኝ ኃጢአት ላይ አራግፋለሁ ብዬ መጥቼ የባሰ ብዙ ኃጢአት አየሁኝ። በጣም ብዙ ኃጢአቶችን እየተሸከምኩኝ ነው። ዛሬ ቤተ ክርስቲያን ውስጥ የሚደረጉትን ነገሮች ብታዩ በጣም ያማል። የራሳችሁን ኃጢአት አሳንሳችሁ እንድታዩ የሚያደርግ መዓት የሚሰራ ነገር አለና by the way የራስንም ኃጢአት ማሳነስ ተገቢ አይደለም። ግን በቃ ቤተክርስቲያን ውስጥ ይሆናል ብላችሁ ማትጠብቁት ሀሜት ቤተክርስቲያን ውስጥ ነው ያለው። መመናጫጨቅ ምናምን አሁን እኔ maybe የኔም የአመለካከት ችግር ሊሆን ይችላል፣ ደግሞም ነው ብዬ ነው የማስበው። እና እነዚህ አገልጋይ የሚባሉት ሰዎችን ቤተክርስቲያን ሰንበቴ ቤት ያገለግላሉ፣ ትምህርት ክፍል ያገለግላሉ፣ መዘምራን ናቸው ምናምን የሚባሉትን ሰዎች highly በጣም respect አደርጋቸው ነበርና አሁን ቀርቤ ሳያቸው በጣም ነው የደነገጥኩት። I was shocked፣ በቃ I am shocked። በቃ የምታዩት ነገር አያስደስትም። በቃ እናንተ የሆነ ነገር ማድረግ ከፈለጋችሁ እዛ ቤት ለነበረው ለቆየው ሰው ዘመድ፣ ጓደኛ፣ አጨብጫቢ፣ አሸርጋጅ፣ ሰጋጅ ምናምን መሆን አለባችሁ። እኔ ለሰው አልሰግድም። እኔ ለመድኃኒዓለም ነው የምሰግደው by the way። እና በጣም ያስደነግጣል። በቃ ሰውን ፍቅርን ለማስተማር እዛ ላይ የቆሙ ሰዎች ሰውን ሲያመነጫጭቁ ባህሪዬ ነው ጸባዬ ነው ምናምን እየተባለ ሰውን ምንጭቅጭቅ ሲያደርጉ ያ ሰው ተመልሶ ቤተክርስቲያን እንደማይመጣ ጥንብርኩሱን ሲያወጡት በጣም ነው የምደነግጡት። በጣም ቤተክርስቲያን በቃ እኔ በቃ እውነት ብትችሉ እውነቴን ነው የምላችሁ፣ እንደው እኔ እንደነበርኩት በፍርሃት ተመላለሱ። በእውነት አሁን እኔ በድፍረት ነው እየተመላለስኩ ያለሁት። መድኃኒዓለም የኔ ድሮ ይሻለኝ ነበረ፣ ግን የልጆች ጉዳይ እንኳን እዛ ቦታ ላይ አስመጥቷችሁ ከሆነ እንደኔ ልጆቻችሁን drop አድርጋችሁ ወደ አውደ ምሕረት መውረድ ወይ መኪናችሁ ውስጥ መቀመጥ ወይ ደግሞ ወደ ሆነ ቦታ መሄድ ይሻላል እንጂ እዛ ቆማችሁ የምትቆዩ ከሆነ የምታዩት ነገር በጣም ነው የሚያመው። Okay፣ ሰው ነጠላ ለብሶ ነጭ በነጭ ለብሶ ሻሽ አስሮ ምናምን ላሳያችሁ። እንደዚህ ነው ነጠላ፣ እንደዚህ ነው የሚለበሰው። እዛ ግን እንደዚህ አይደለም የሚለበሰው፣ እንደዚህ ነው የሚለበሰው። በቃ እንደዚህ ከተለበሰ በቃ የሆነ ነገር እየተደረገ ነው። በቃ የሆነ ስጋ ምናምን እየተዘለዘለ እየተቆረጠ ነው። በቃ ውይ ወይ እሷማ ወይኔ ልጇ እንደዚህ አድርጓት፣ ወይኔ ወይኔ እሷማ በስመ አብ ደንቡ ልብሷን አትቀይርም እንዴ? ሁል ጊዜ ይህንን ጫማ ነው እንደምታደርገው? በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እሷማ ከባሏ ጋር እንደዚህ ሆና እኮ ወይ በቀደም እኮ እዛ ድግሱ ላይ እንደዚህ አድርጋ በቃ ይሄንን ለዚህ ብለው የሚመጡ ሰዎች እስከሚመስሏችሁ ድረስ ማለት ነው። እና በቃ በፍጹም ትህትና የሚያመሰግናችሁ ሰው የለም። በቃ የቤተ ክርስቲያኑ አስተዳዳሪ በቃ እኔ ነኝ ተዘራ የሚል ሰው ብቻ ነው እዛ ያለውና በጣም ያስፈራልና please። ሁለተኛ ነገር ደግሞ የሚታይ ኃጢአት የሚሰሩትን ሰዎች please judge አታርጉ። በተለይ እኔ አርቲስቶች ሲነኩ በጣም ነው የሚያመኝ። ለምን እቺ ቤተክርስቲያን ስትነካ እውቅናቸውን ድምፃቸውን ተጠቅመው ቤተክርስቲያንን አትንኩ ብለው የሚጮሁ ሰዎች ናቸው። ዛሬ አንድ አርቲስት እስቲ በልበ ሙሉነት የሚመጣ አርቲስት አለ እንደ ቤተክርስቲያን ውስጥ? የእናንተን አፈርቶ እኮ ነው። አንድ ዘፋኝ ወር አንድ ተወዛዋዥ ቢገባ ቤተክርስቲያን ውስጥ ወይኔ ይሄ ሲጨፍር አድሮ ወይኔ እንደዚህ ወደ የምትሉት እንዴ! እራሳችሁን ተመልከቱ። በመድኃኒዓለም እንደው ትዝ ይላችኋል የመጽሐፍ ቅዱሱ ያቺ ሴተኛ አዳሪ የክርስቶስን የመድኃኒታችን ኢየሱስ ክርስቶስ ልብስ ልትነካ ስትሄድ ስትይዘው ምንድን ነው ያሏት?